ለማርያም እመ አምላክነ እግዝእትነ ወመድኃኒትነ።
ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንኖ ለሙታን ወአልቦ ማኅለቅት ለመንግሥቱ። ነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ኩሎ ዘንሰብሖ ምስለ አብ ወወልድ ወመንፈስ ቅዱስ ለኩሉ ጉባኤ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ
አምላካችን ኃይል ስሙ ይቅር ይበለን። ቸርነቱ ምሕረቱ ያድርግልን። ሀገራችን ኢትዮጵያን ይቅር ይበለን። ከፈተና ይታደጋት። ሰላም ላጡ ሰላም፣ ፍቅር ይስጠን። እሱ በዓይነ ምሕረቱ ይመልከታት። ያረፉትን ወገኖቻችን ነፍሶቻቸውን እግዚአብሔር በአብርሃም በይስሐቅ በያዕቆብ አጠገብ በገነት ያሳርፍልን። ከዳግም ሐዘን ይሰውረን። አቡነ ዘበሰማያት።
ይትቀደስ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደልነውን ይቅር እንደምንል።
ኢትዮጵያውያን መሐራ ወተሣሃላ ለነፍሳተ ኩሎሙ ኢትዮጵያውያን።
ልምላሜ ባለበት አገር በአማረ በተወደደ ቦታ የሐዘንን ሰው ባለበት በአብርሃም በይስሐቅ በያዕቆብ አጠገብ በውስጣቸው የተቀመጡትን ይሁዳ አቤቱ ለሚያለቅሱ ዕረፍትን ስጣቸው። እኛንም በዚህ ዓለም በሚመጣውም ዓለም አለ በአንድ ልጅ በእግዚአብሔር ላንተ ይገባል። ከእርሱ ጋር
በእግዚአብሔር ማኅበራት ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ማኅበረ ምእመናን ማኅበራት፣ እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ? እንደምን አረፈዳችሁ? ቸርነቱ መግቦቱ ጠብቆቱ ያልተለየን አባቶቻችን አምላክ ልዑል እግዚአብሔር በዕድሜያችን ላይ ይህችን ሰዓት ሰጥቶ በዚህ በተቀደሰው አደባባይ ያቆመን የአባቶቻችን አምላክ ክብር ምስጋና ይግባው። እንግዲህ እግዚአብሔር አምላካችን ለሀገራችን ሰላም ያድርግልን። በቅዱስ መጽሐፍ በኦሪት ዘፍጥረት ምዕራፍ 3 ላይ፣ ምዕራፍ 4 ላይ ተጽፎ እንደምናገኘው በመጀመሪያ ወንድም ወንድሙን የገደለ ቃየል ነው። እንደምታውቁት ቃየል መስተገብረ ምድር ወይም መሬት እያረሰ እህል የሚያመርት ሰው ነበር። አቤል ደግሞ በጎች እየጠበቀ ከበጎቹ በረከት የሚያገኝ ነበር። እንግዲህ በሕገ ልቦና ተገልጾላቸው ሁለቱም መስዋዕት ሊሰዉ ወደ እግዚአብሔር ሊያቀርቡ ተነሱ። አቤል መስዋዕት ሲያቀርብ እግዚአብሔር ንጹሕ ነው፣ ንጽሐ ባህሪ ነው፣ ንጹሕ ነገር ይወዳል ብሎ ከበጎቹ ጸጉሩ ያላረረውን፣ ጥፍሩ ያልዘረዘረውን፣ ቀንዱ ያልከረረውን፣ ዓመት ያልሞላውን ጠቦት ለእግዚአብሔር ወስዶ መስዋዕት አድርጎ አቀረበ። እግዚአብሔር የአቤልን መስዋዕት ተቀበለለት ይላል። ይህም ይታወቅ ዘንድ ከሰማይ እሳት ወርዶ የአቤልን መስዋዕት በላለት። ቃየል ግን ልቡ ቀና ስላልሆነ፣ ጠማምነት ስላለው እግዚአብሔር እህል አይበላም፣ ምን ያደርግለታል ብሎ ከስንዴው አረጓሶ አረማሞ እንክርዳድ የተሞላውን ያልተበጠረውን ያልተንጠረጠረውን ከድንጋይ ላይ ወስዶ ለእግዚአብሔር አቀረበ። እግዚአብሔር ወደ አቤል፣ ወደ ቃየልና ወደ መስዋዕቱ አልተመለከተም። እንግዲህ መስዋዕት ሲቀርብ መጀመሪያ
ክርስቶስ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ።
መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ።
እግዚኦ